ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በጅዳና አካባቢዋ ባሉ እስር ቤቶች ያሉ ኢትዮጵያውያንን ወደ አገር ቤት የመመለሱ ስራ ዛሬም ቀጥሎ ይውላል። ከ1000 በላይ እስረኞች ወደ ሀገራቸው እንደሚመለሱ ተነግሯል። አስቀድመን ወደ እናንተ የምናደርሰው መረጃ ነው። ኢትዮጵያ ለተመድ ያቀረበችው የውሳኔ ሀሳብ ውድቅ ተደረገባት። በሌላው የሀገር ውስጥ አሳዛኝ መረጃችን አባትና ልጅ በመኪና አደጋ በ15 ቀን ውስጥ ሕይወታቸው ማለፉ ብዙዎችን ያሳዘነ ጉዳይ ሆኗል። ይህንንም መረጃ እናነሳለን። ወደ ውጭ መረጃዎች ስናልፍ ደግሞ የሩሲያን ወረራ በትክክል አልገመቱም የተባሉት የፈረንሳይ የስለላ ኃላፊ ከስራቸው መባረራቸው ተነግሯል። በሌላው የውጭ መረጃችን አሜሪካ በሩሲያ ጉዳይ አፍሪካ ጠንካራ አቋም እንዲኖራት ጥያቄ ማቅረቧ ተሰምቷል። እነዚህን መረጃዎች ወደ እናንተ ለማድረስ አዘጋጅተንላችኋል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። በጅዳና አካባቢዋ ባሉ እስር ቤቶች ያሉ ኢትዮጵያውያንን ወደ አገር ቤት የመመለስ ስራ ዛሬ ይጀምራል ተብሏል። 1831 በሳውዲ አረቢያ እስር ቤቶች የነበሩ ዜጎች ወደ አገራቸው እንደሚመለሱም ተገልጿል። ከጅዳና አካባቢ ባሉ እስር ቤቶችና ማቆያ ማዕከላት ውስጥ ያሉ ኢትዮጵያውያንን ወደ አገር ቤታቸው የመመለስ ስራ ዛሬ እንደሚጀመር ተገልጿል። በተጨማሪም 1831 በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት ውስጥ የነበሩ ዜጎች ዛሬ ኢትዮጵያ ይገባሉ ተብሎ ይጠበቃል። ከሳውዲ አረቢያ ወደ አገር ቤት ለመመለስ ከታቀደው 102,000 ዜጎች መካከል ከ80,000 በላይ የሚሆኑት በጅዳና አካባቢው በሚገኙ እስር ቤቶችና ማቆያ ማዕከላት ናቸው። ዛሬ በሚደረጉት አራት በረራዎች ከጅዳ 1438 በሳውዲ አረቢያ በእስር ቤቶችና ማቆያ ማዕከላት ውስጥ የነበሩ ዜጎች ኢትዮጵያ ይገባሉ ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ከዚሁ ጋር በተያያዘ በጅዳ በአስቸጋሪ ሁኔታ ውስጥ የነበሩት 408 የኢትዮጵያ ዜጎች በመጀመሪያው በረራ ወደ ሀገር ቤት መመለሳቸው ተነግሯል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስቴር ዴታ ብርቱካን አያኖን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በሌላው መረጃችን ኢትዮጵያ የተመድ የሰብአዊ መብቶች ምክር ቤትን ኢትዮጵያ ውስጥ ተፈጽመዋል ለተባሉ የሰብአዊ መብት ጥሰቶች እንዲያጣራ በአቋቋመው ገለልተኛ ዓለም አቀፍ መርማሪ ኮሚሽን ዙሪያ የውሳኔ ሀሳብ አቅርባ ድምፅ እንዲሰጥ አድርጋለች። ኢትዮጵያ ለጠቅላላ ጉባኤው ያቀረበችው የውሳኔ ሀሳብ የተመድ ሰብአዊ መብቶች ምክር ቤት ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤው የስራ ማስኬጃ በጀት እንዳይፈቅድ የሚጠይቅ ነው። በዚህም ትናንትና ምሽት በ93 አባል ሀገራት ባሉት የጠቅላላ ጉባኤው የበጀት ኮሚቴ ድምፅ የተሰጠ ሲሆን 27 ሀገራት ደግፈዋል፣ 66 ሀገራት ደግሞ ተቃውመዋል። 39 ሀገራት ድምፅ ከመስጠት መታቀባቸው ተነግሯል። በአብላጫ ድምፅ የውሳኔ ሀሳቡ ኢትዮጵያ የጠየቀችው የስራ ማስኬጃ በጀት እንዳይፈቀድ የሚለው ውሳኔ ውድቅ ሊሆን ችሏል። የኢትዮጵያ የውሳኔ ሀሳብን ደግፈው ከቆሙ ሀገራት መካከል ኤርትራ፣ ኬንያ፣ ጅቡቲ፣ አልጄሪያ፣ አንጎላ፣ ኩባ፣ ቻይና፣ ሌሴቶ፣ ማሊ፣ ጋቦን፣ አንጎላ፣ ኢኳቶሪያል ጊኒ፣ ኡጋንዳ፣ ቡሩንዲ፣ ሩሲያና ኢራን ይገኙበታል። ተቃውሞ ካደረጉት መካከል ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ኖርዌይ፣ ኒውዚላንድ፣ ፖላንድ፣ ሮማኒያ፣ ዴንማርክ፣ ፈረንሳይ፣ ፊንላንድ፣ ቤልጅየም፣ ጀርመን፣ ጃፓን፣ ጣሊያን፣ ሜክሲኮ፣ ካናዳ ይገኙበታል። ድምፀ ታቅቦ ካደረጉ መካከል ቦትስዋና፣ ግብፅ፣ ኮትዲቯር፣ ኩዌት፣ ሊባኖስ፣ ማሌዥያ፣ ህንድ፣ ኢንዶኔዥያ፣ ሞሮኮ፣ ሳውዲ አረቢያ፣ ሴኔጋል፣ ደቡብ አፍሪካ፣ ሱዳን፣ ቶጎ፣ ሲንጋፖር፣ ዩናይትድ አረብ ኤሚሬትስ ይገኙበታል። ቱርክ፣ ሶማሊያ፣ ደቡብ ሱዳን፣ ሩዋንዳ፣ ጋምቢያ እንዲሁም ሌሎች በርካታ ሀገራት ሙሉ በሙሉ በድምፅ አሰጣጡ አልተሳተፉም። በሌላው አሳዛኝ የሀገር ውስጥ መረጃችን በ15 ቀን ውስጥ አባትና ልጅ በመኪና አደጋ ሕይወታቸው እንዳለፈ ተነገረ። ከ2 ሳምንት በፊት መጋቢት 8 ቀን የአየር ኃይል ባልደረባ የነበሩት የመቶ አለቃ ስፈረ ገላዬ ከዚህ ዓለም በሞት ይለያሉ። የሟች የመጨረሻ ልጅ የሆነውና የአባቱን ሕልፈት ሰምቶ ለለቅሶ ወደ ትውልድ አገሩ ከሚኖርበት አሜሪካ ሜሪላንድ በሰላም ወደ አገሩ ይገባል። ከቤተሰቡ ጋር እርሙን በማውጣት የአባቱን ሐውልት በማሰራት ላይ ነበር። ከትናንት ወዲያ ግን መጋቢት 20 ቀን ማክሰኞ ዕለት ይኸው የ25 ዓመቱ ኢንጂነር አቤል ሰፈረ ገላዬ ባደገበት የደብረ ዘይት ከተማ ከታላቅ ወንድሙ ጋር ሲዘዋወሩ ቆይተው ወደ መኪናቸው እየገቡ በነበሩበት ቅጽበት ከፍጥነት ልክ በላይ ያሽከረክር የነበረ መኪና ወጣት ኢንጂነር አቤል ስፈረ ገላዬን ገጭቶ በመግደል ሕይወቱ አልፏል። ዛሬ ሐሙስ መጋቢት 22 ቀን ወላጅ አባቱ በተቀበረበት ልክ በ15ኛ ቀኑ የኢንጂነር አቤል ስፈረ ገላዬ የቀብር ስነ ስርዓት ተፈጽሟል። ወደ ውጭ መረጃዎች አለፍን። የሩሲያን ወረራ በትክክል መገመት አልቻሉም የተባሉት የፈረንሳይ የስለላ ኃላፊ ከስራቸው ተባረሩ። ከተሾሙ 7 ወር የሆናቸው ኃላፊው በቂ ያልሆነ ማብራሪያ መስጠት እንዲሁም ጉዳዮቹን የማየት ችሎታ ማነስ ታይቶባቸዋል የሚል ቅሬታ እንደቀረበባቸው አንድ ሪፖርት ይፋ አድርጓል። ከሩሲያ ዩክሬን ወረራ በፊት አሜሪካ ሞስኮ መጠነ ሰፊ ወረራ ለማድረግ እያቀደች ነው ስትል፣ ፈረንሳይ በበኩሏ ይህ የማይመስል ነገር ነው ብላ ነበር። የፈረንሳዩ የጦር አዛዥ ለዚህ ተጠያቂ ያደረጉት ጀነራል ቪዶን መሆኑን ተዘግቧል። ወታደራዊ ምንጭ ለኤኤፍፒ የዜና ወኪል እንደገለጸው የዚህ ስራ ኃላፊ ስለ ዘመቻዎቹ ወታደራዊ ስለላ መስጠት እንጂ በቅድመ ዝግጅት ላይ አይደለም ብሏል።
የጄኔራል ቬዱ ቢሮ ሩሲያ ዩክሬንን ለመውረር የሚያስችል አቅም እንዳላት መደምደሙ የተፈጠረው ነገር ትክክል መሆኑን ያረጋግጣል ብሏል። ይህ ምንጭ ቢቢሲ በጉዳዩ ላይ ከፈረንሳይ ጦር መረጃ ለማግኘት ያደረገው ጥረት አልተሳካም። የጦሩ ቃል አቀባይ ጄኔራል ቴሪ ቡካር በመጋቢት ወር የፈረንሳይ የስለላ ድርጅት መሪ ከአሜሪካና ዩናይትድ ኪንግደም ጋር የሚስተካከል አልነበረም። ሩሲያውያን ጥቃት ሊሰነዝሩ ነው ብለው አሜሪካውያን ሲገልጹ ልክ ነበሩ ሲሉ ለሞንድ ጋዜጣ ተናግረዋል። የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን ከስልጣን ለማውረድ ዩክሬንን መውረር ወጪው እጅግ ከፍተኛ በመሆኑ ሩሲያውያን ሌላ አማራጭ አላቸው ሲል የስለላ ድርጅታችን አስታውቆ ነበር ብለዋል። ፕሬዚዳንት ኢማኑኤል ማክሮን ወረራው ከመጀመሩ እስከ ጥቂት ቀናት ድረስ በተደጋጋሚ ከፕሬዚዳንት ፑቲን ጋር ውይይት እያደረጉም ነው ፈረንሳይ በጉዳዩ ላይ የተሳሳተ ግምት የወሰደችው። የስለላ ባለሙያ የሆኑት ፕሮፌሰር አሌክሳንደር ፓፓ ማኑኤል ለኤኤፍፒ እንደተናገሩት ለስህተቱ ወታደራዊ የስለላ ክፍል ተጠያቂ ማድረግ በጣም ቀላል ቢሆንም ይሄ ግን የሁሉም የፈረንሳይ የስለላ ማህበረሰብ ጉዳይ ነው ብለዋል። የፈረንሳይ የቀድሞ ልዩ ኃይል አዛዥ የነበሩት ጄኔራል ቪዱ በሌሎች ምክንያቶች ጫና ውስጥ የገቡ ይመስላል። የጦሩን የስለላ ኃላፊነት ከያዙ ከሳምንታት በኋላ አውስትራሊያ ከፈረንሳይ ጋር የነበራትን የባለብዙ ዶላር የባህር ሰርጓጅ መርከብ ውል እንደሰረዘችና ከአሜሪካና እንግሊዝ ጋር መስማማቷ ትችት ፈጥሮባቸዋል። በመጨረሻም አሜሪካ ሩሲያ ጉዳይ ላይ አፍሪካ ጠንካራ ምላሽ እንድትሰጥ በድጋሚ ጠየቀች። የአሜሪካ ወዳጇ ሴኔጋልን ጨምሮ በርካታ የአፍሪካ ሀገራት በሩሲያ ጉዳይ ድምፀ ተአቅቦን መርጠዋል። አሜሪካ ሩሲያ በዩክሬን ላይ ለወሰደችው ወታደራዊ እርምጃ ጠንካራ አፍሪካዊ ምላሽ እንዲሰጥ በድጋሚ መጠየቋ ተሰምቷል። ዲፕሎማቲክ ምንጮች እንደሚጠቁሙት ከሆነ የሩሲያና የዩክሬን ጦርነት በአፍሪካ ላይ ሊፈጥረው የሚችልን ምጣኔ ሀብታዊ ተጽዕኖ ለመቀነስ በሚደረገው እንቅስቃሴ አፍሪካውያን በጦርነቱ ያላቸውን አቋም በግልጽ እንዲያሳውቁ አሜሪካ ትሻለች። በዳካር ለጋዜጠኞች መግለጫ የሰጡት በአፍሪካ ህብረት የአሜሪካ ተወካይ ጄሲካ ላፔን ለጋዜጠኞች እንደተናገሩት ሩሲያ ለፈጸመችው ወረራ ጠንካራ አፍሪካዊ ምላሽ እንፈልጋለን። እንደ ሴኔጋል ያሉ የአሜሪካ አጋሮችና ሌሎች አፍሪካውያን በጉዳዩ ላይ የሚሰጡት ምላሽ በዓለም አቀፍ ደረጃ ያለው አንድምታ ጠቃሚ በመሆኑ በደስታ የምንቀበለው ይሆናል ብለዋል። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ባለስልጣናቱ ላፔንና ኡካኖ ኩክ ከሴኔጋሉ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ጋር እየመከሩ ነው ተብሏል። የባለስልጣናቱ ጉብኝት በህዳር ወር በውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከተደረገው ይፋዊ የስራ ጉብኝት የቀጠለ ነው ተብሎለታል። የጉብኝቱ ዋና ማጠንጠኛ በሩሲያ ዩክሬን ጦርነትና አፍሪካውያን በጦርነቱ ላይ እያንጸባረቁ ባለው የተለያየ አቋም ዙሪያ ለመምከር እንደሆነም ነው መረጃዎች የሚያመላክቱት። ከምዕራቡ ዓለም ጋር ጠንካራ ግንኙነት ያላት ሴኔጋል እንደ ፈረንጆቹ መጋቢት 2 2022 በሩሲያና ዩክሬን መካከል ተኩስ አቁም ስምምነት እንዲደረግ በተሰበሰበው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ድምፀ ተአቅቦ ማድረጓ ብዙዎችን አስገርሟል። ነገር ግን ምዕራብ አፍሪካዊቱ ሀገር መጋቢት 24 ለሁለተኛ ጊዜ በተካሄደው የተባበሩት መንግስታት ድርጅት ውሳኔውን በመደገፍ ከአሜሪካ ጎን ቆማለች። በሩሲያና ዩክሬን ጉዳይ ለመወሰን በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ግማሽ የሚሆኑ የአፍሪካ ሀገራት ድምፅ ከመስጠት ተቆጥበው በድምፀ ተአቅቦ እንደወጡ የሚታወስ ነው። ለሰዓቱ ወደ እናንተ ለማድረስ የመራረጥናቸው መረጃዎች ይህን ይመስሉ ነበር። ስለ ቆይታችሁ እጅግ አድርገን እናመሰግናለን። ሰናይ ጊዜ።